ጤና ይስጥልን ውድ ቤተሰቦቻችን፣ ለሰዓቱ የተመራረጡ መረጃዎችን ይዘን ወደ እናንተ ተገኝተናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት የጋበዝን። በቅድሚያም አበይቶቹን እናስተዋውቃችሁ። ጀነራል ታደሰ ወረደ ጦርነትን ጨምሮ ለሁሉም ነገር ተዘጋጅተናል አሉ። በሁለት ጀነራሎች የምትመራው ሱዳን በግድቡ ላይ የተለያየ አቋም ይዛለች። ቡና ለመላክ የብቃት ማረጋገጫ የሚጠይቅ የንግድ ማህበር 20 ሚሊዮን ብር መነሻ ካፒታል እንዲያቀርብ አስገዳጅ መመሪያ ወጣ። ቀዳሚ ወዳደረግነው ዜና ስናልፍ ጀነራል ታደሰ ወረደ ጦርነትን ጨምሮ ለሁሉም ነገር ተዘጋጅተናል አሉ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከፌዴራል መንግስቱ በኩል የሚመጣውን ሁሉ እንዳመጣጡ ለመመለስ ተዘጋጅተናል አሉ። ጀነራሉ አስተዳደራቸው ከፌዴራል መንግስቱ ጋር ያለው አሁናዊ ግንኙነት አዎንታዊ የሚባል አለመሆኑን ለድምፂ ወያኔ ቲቪ በሰጡት አዲስ ቃለ መጠይቅ ገልጸዋል። ጀነራሉ በቃለ መጠይቃቸው እንደ ትግራይ ከፌዴራል መንግስቱ በኩል የከፋ ነገር ከመጣ ተዘጋጅተናል ሲሉ ተደምጠዋል። ጀነራሉ የከፋ ነገር ያሉት የትግራይ ኃይሎች ከፌዴራል መንግስቱ ጋር የገቡበት ውዝግብ በሰላማዊ መንገድ ሳይፈታ ቀርቶ ወደ ጦርነት ከተሸጋገረ ማለታቸው ነው። ጀነራሉ በቃለ መጠይቃቸው ለከፋ ነገር መዘጋጀት ማለት ልንፈጥር አስበናል ማለት አይደለም በማለት ዝግጅቱ የተከላካይነት መሆኑን ጠቁመዋል። የፌዴራል መንግስቱ የፕሪቶሪያውን ሰላም ስምምነት በተሟላ ሁኔታ ባለመፈጸም የወነጀሉ ጀነራሉ አሁንም ቢሆን ሰላማዊ መንገድ ምርጫችን ነው ብለዋል። አክለውም የተፈጠረው ልዩነት በሰላማዊ መንገድ የማይፈታ ከሆነ ወይም ወደ ግጭት የሚገባ ከሆነ ትግራይ ለከፋ ሁኔታ ትዘጋጃለች ሲሉም ተናግረዋል። ጀነራሉ በቃለ መጠይቃቸው በአስተዳደራቸውና በፌዴራል መንግስቱ መካከል የተፈጠረው ልዩነት ከጊዜ ወደ ጊዜ የሰፋ መሄዱን ጠቁመዋል። በጊዜያዊ አስተዳደሩና በፌዴራል መንግስቱ መካከል መራራቅ ተፈጥሯል ያሉት ጀነራሉ የግንኙነት መላላቱ አለመተማመንን ፈጥሯል ብለዋል። የፌዴራል መንግስት ትግራይን ያጠቃል የሚል ስጋት እንደሚነሳ የገለጹት ጀነራሉ ሁሉንም ነገር እንዳመጣጡ ለመመለስ ተዘጋጅተናል ብለዋል። በተለይም እንደ ወልቃይት፣ ጠለምትና ራያ ያሉ አወዛጋቢ አካባቢዎች ሙሉ በሙሉ ወደ ትግራይ ካልተመለሱ ሰላም ሊኖር እንደማይችል ጀነራሉ ጠቁመዋል። እንደ ጀነራሉ ገለጻ ከሆነ በአዲሱ 2018 ዓ.ም አወዛጋቢ አካባቢዎችን ከአማራ ኃይሎች ማስለቀቅ ቀዳሚ ጉዳይ ነው። የፌዴራል መንግስቱ የትግራይን መሬት አላስመለሰም በሚል በተደጋጋሚ ክስ ያሰሙት ጀነራሉ የመሬት ማስመለስና የተፈናቃዮች ጉዳይ እልባት ማግኘት አለበት ብለዋል። ጀነራሉ ከሳምንት በፊት በመቀሌ ከተማ በተካሄደው የአመራር ስብሰባ መድረክ ላይ ባደረጉት ንግግር የሚታይ የጦርነት ደመና አለ ማለታቸው ይታወሳል። ጀነራሉ አንዣቧል ያሉት የጦርነት ደመና ትግራይን ለስጋት ማጋለጡን የገለጹ ሲሆን ለዚህ የውስጥ አንድነት መሸርሸርና የፌዴራል መንግስቱ ተባባሪ አለመሆን እንደ ምክንያት አንስተዋል። የፕሪቶሪያው ስምምነት 3 ዓመት ሊደፍን ከ2 ወር ያነሰ ጊዜ የቀረው ቢሆንም የስምምነቱ ፈራሚዎች ህወሓትና የኢትዮጵያ መንግስት እርስ በርስ እየተወነጃጀሉ ነው። የስምምነቱ አፈጻጸም መሸርሸሩን ተከትሎ በሁለቱ ኃይሎች መካከል ዳግም ጦርነት እንዳይቀሰቀስ ተሰግቷል። ወደ ቀጣይ ዜና ስናልፍ በሁለት ጀነራሎች የምትመራው ሱዳን በግድቡ ላይ የተለያየ አቋም ይዛለች። በሁለት ጀነራሎች የስልጣን ሽኩቻ በአስከፊ የእርስ በርስ ጦርነት እየታመሰች የምትገኘው ሱዳን በታላቁ የኢትዮጵያ ህዳሴ ግድብ ላይ የተለያየ አቋም ይዛለች። ሱዳን በአሁኑ ወቅት በሁለት ጀነራሎች ለሁለት ተከፍላ የምትመራ ሲሆን ሁለቱም የየራሳቸውን መንግስት ሰይመው ሱዳን ወኪል አድርገው ጦርነቱን ቀጥለዋል። በቅርቡ በሱዳን ወታደራዊ መንግስት ላይ ትይዩ መንግስት የመሰረተው በጀነራል ሐምዳን ዳጋሎ የሚመራው ሱዳን ፈጥኖ ደራሽ ኃይል የግድቡን መጠናቀቅ ደግፏል። በአንጻሩ በጀነራል አብዱል ፈታህ አልቡርሃን የሚመራው ሱዳን ወታደራዊ መንግስት የግድቡን መመረቅ ተቃውሟል። የአልቡርሃን መንግስት ከግድቡ መመረቅ ጋር ተያይዞ ትይዘው ትጨብጠው ከጠፋት ግብጽ ጋር ተደርቦ አቤቱታ እያሰማ ነው። በቅርቡ በጀነራል አልቡርሃን ላይ ትይዩ መንግስት የመሰረተው ፈጥኖ ደራሽ ኃይሉ ደግሞ በተቃራኒው የግድቡን መመረቅ በጸጋ ተቀብሏል። የሱዳን ፈጥኖ ደራሽ ኃይል ዋና አዛዥ ሐምዳን ዳጋሎ በህዳሴው ግድብ መጠናቀቅ ተደስተናል ብለዋል። ሱዳን Founding Alliance የተሰኘው ትይዩ መንግስት ሊቀመንበር ጀነራል ሐምዳን ዳጋሎ በታላቁ የኢትዮጵያ ህዳሴ ግድብ መመረቅ የተሰማቸውን ደስታ ገልጸዋል። ጀነራሉ በመሰረቱት ትይዩ መንግስት ስም ባወጡት መግለጫ የኢትዮጵያ ታላቁ የህዳሴ ግድብ መጠናቀቅ ለሀገሪቱ እድገት ትልቅ ሚና የሚጫወት ነው ብለዋል። ጀነራሉ በመግለጫቸው ግድቡ ለኢትዮጵያ በራስ መተማመንና ዘላቂ ልማት ምልክት በመሆኑ እንኳን ደስ አላችሁ ለማለት እንፈልጋለን ብለዋል። በግድቡ መጠናቀቅ የመሰረቱት መንግስት ተቃውሞ እንደሌለው የገለጹ ቢሆንም ፍትሐዊ ውሃ አጠቃቀም መኖር እንዳለበትም ጠቁመዋል። መግለጫቸው ሲቀጥልም ታላቁ የህዳሴ ግድብ በሁሉም የአባይ ተፋሰስ አገራት መካከል ያለመድሎ ትብብር እንዲፈጠር ድልድይ ሆኖ እንደሚያገለግል ተስፋ አለን ብለዋል። ሐምዳን ግድቡ አፍሪካውያን ስኬታማ ፕሮጀክት ሰርተው የማጠናቀቅ አቅም እንዳላቸው ያሳየ መሆኑንም ገልጸዋል። ጀነራል ዳጋሎ ግድቡ ለናይል ተፋሰስ ሀገራት የትብብር ምንጭ ይሆናል የሚል ተስፋ እንዳላቸውም ጠቁመዋል። ሱዳን ወደ እርስ በርስ ጦርነት ከመግባቷ በፊት ባለፉት 10 ዓመታት ከግብጽ ጋር ተደርባ በግድቡ ላይ ከፍተኛ ጫና ስትፈጥር እንደነበር የሚታወስ ነው። ቡና ለመላክ የብቃት ማረጋገጫ የሚጠይቅ የንግድ ማህበር 20 ሚሊዮን ብር መነሻ ካፒታል እንዲያቀርብ አስገዳጅ መመሪያ ወጣ። ግለሰብ ጠያቂ መነሻ ካፒታሉ ቢያንስ 15 ሚሊዮን መሆን አለበት ተብሏል። የኢትዮጵያ ቡናና ሻይ ባለስልጣን ቡና ላኪነት የብቃት ማረጋገጫ የምስክር ወረቀት ለሚጠይቅ የንግድ ማህበር፣ ግለሰብና ባለ አንድ አባል የግል ማህበር አዲስ የተሻሻለ አስገዳጅ መመሪያ ማውጣቱን አስታውቋል። ቡና ላኪነትን በተመለከተ ወጣ የተባለው መመሪያ ለቡና ላኪ የንግድ ማህበር፣ ለግለሰብ እንዲሁም ለባለ አንድ ኃላፊነቱ የተወሰነ የግል ማህበር የሚጠይቀው መስፈርት የተለያየ መሆኑን ቦርከና ከመመሪያው ተመልክቷል። ይኸው የባለስልጣኑ አዲስ ተሻሽሎ ወጣ የተባለው መመሪያ የቡና ላኪነት የብቃት ማረጋገጫ የምስክር ወረቀት የሚጠይቅ የንግድ ማህበር በባንክ የተረጋገጠ 20 ሚሊዮን ብር መነሻ ካፒታል ማቅረብ እንዳለበት ያስገድዳል። ከዚህ ባሻገር ከባለ አክሲዮኖቹ ቢያንስ ሁለት ከፍተኛ የአክሲዮን ባለድርሻ ያላቸው አባላት የአንድ ዓመት የፋይናንስ እንቅስቃሴን የሚያሳይ በባንክ የተረጋገጠ ሰነድ ማቅረብ ይኖርበታል ይላል መመሪያው። እንዲሁም የቡና ላኪነት የብቃት ማረጋገጫ የምስክር ወረቀትን የሚጠይቅ የግል አመልካች ደግሞ ቢያንስ 15 ሚሊዮን ብር መነሻ ካፒታልና የአንድ ዓመት የፋይናንስ እንቅስቃሴን የሚያሳይ በባንክ የተረጋገጠ ሰነድ ማቅረብ እንዳለበት መመሪያው በግልጽ ያስረዳል። በዚሁ መመሪያ መስፈርት መሰረት ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር የቡና ላኪነት የብቃት ማረጋገጫ የምስክር ወረቀት ከጠየቀ 20 ሚሊዮን ብር መነሻ ካፒታልና የአንድ ዓመት የፋይናንስ እንቅስቃሴን የሚያሳይ በባንክ የተረጋገጠ የሰነድ ማስረጃ ማቅረብ አለበት ተብሏል። በሌላ በኩል የቡና ጥራት ባለሙያ ሆኖ የሚቀጠር አካል ቢያንስ የዲፕሎማ ማዕረግ ያለው፣ እድሜው ከ18 ዓመት በላይ የሆነ፣ እውቅና ካለው የቡና ማሰልጠኛ ተቋም የታደሰ የቀማሽነት የብቃት ማረጋገጫ የምስክር ወረቀት ያለው መሆን እንዳለበትም ባለስልጣኑ በመመሪያው ያስገነዝባል። አዲስ ተሻሻለ የተባለውን መመሪያ ማውጣት ያስፈለገው በቡና ግብይት ጥራትና ቁጥጥር መመሪያ ቁጥር 1100/2017 ላይ ቡና ላኪዎችን በተመለከተ ድጋፍ፣ ክትትልና ቁጥጥር ለማድረግ የሚያስችል ድንጋጌ ተሟልቶ ባለመካተቱ መሆኑን የቡናና ሻይ ባለስልጣን በዚሁ መመሪያው አስረድቷል። በመጨረሻም ወደ ውጭ ዜና ስናልፍ የዩናይትድ ኪንግደም አምባሳደር ፒተር ማንዴልሰን ከሟች ጄፍሪ ኤፕስታይን ጋር ባላቸው ግንኙነት ከስራቸው ተባረሩ። የዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር በዩናይትድ ስቴትስ የሀገሪቱ አምባሳደር የነበሩትን ፒተር ማንዴልሰንን ከስራ እንዳሰናበቱ ሪፖርቶች አመልክተዋል። የስራ መባረሩ ምክንያትም አምባሳደሩ ከወንጀለኛና የጾታ ጥቃት ፈጻሚው ጄፍሪ ኤፕስታይን ጋር የነበራቸው ግንኙነት መሆኑ ተገልጿል። ይህ ውሳኔ የተላለፈው ማንዴልሰን ለኤፕስታይን የላኩት ኢሜሎች ይፋ ከሆኑ በኋላ ነው። ኢሜሎቹ እንደሚያሳዩት ከሆነ ማንዴልሰን ኤፕስታይን በ2008 ዓ.ም በጾታዊ ወንጀል ክስ ወደ እስር ቤት ከመግባቱ በፊት ድጋፋቸውን በመግለጽ ዓለምን እንደምታሳያቸው መጻፋቸው ተዘግቧል። በተጨማሪም ሪፖርቱ እንደሚያመለክተው ማንዴልሰን ኤፕስታይን ከእስር ቤት ቀድሞ እንዲፈታ ለመርዳት ቃል ገብተዋል። የብሪታንያ የውጭ ጉዳይ ሚኒስቴር እንዳለው እነዚህ ኢሜሎች ማንዴልሰን ቀደም ሲል ለሕዝብ ከገለጹት ግንኙነት በአይነትም በጥልቀትም የተለዩ ናቸው ብለዋል። በመሆኑም ጉዳዩ የኤፕስታይን ሰለባዎችን ከግምት ውስጥ በማስገባት አስቸኳይ እርምጃ እንዲወስድ አስገድዷል። ማንዴልሰን በዩናይትድ ስቴትስ አምባሳደር ሆነው የተሾሙት ባለፈው ዓመት ነበር። ሆኖም አሁን የወጡት መረጃዎች ከጄፍሪ ኤፕስታይን ጋር የነበራቸውን ግንኙነት ሙሉ በሙሉ አለመግለጻቸውን የሚያረጋግጡ በመሆናቸው ከስራቸው መባረራቸው ታውቋል። ውድ ቤተሰቦቻችን ለሰዓቱ የመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። ትኩስና አዳዲስ መረጃዎች እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን።